ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ አብ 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 ወወልድ ወመንፈስ ቅዱስ አሐዱ አምላክ።
መልአከ ብስራት እነዚህን ዲያቆናት በማውጣት በማስተማር እያደረጉት ያለው ነገር ሁሉ ሁልጊዜ ነው የማደንቀው። በእውነት አምላክ አበው የመምህራን አምላክ ይጠብቀዋል። እጅግ በጣም ደስ ይላል። በእውነት ሲላ ያጨብጭቡላቸው። በእውነት እውነት ለመናገር እነዚህ ልጆች አውሮፓ ውስጥ የተማሩ አይመስሉም። እኔ እንደው
በደብሩ ለበዓሉ ተብሎ የተዘጋጀ መጽሔት አለ። መጽሔቱ ብዙ ታሪካዊ የሆኑ ምስሎች፣ የቤተክርስቲያኑን ታሪክ ብዙ ነገሮችን የሚዳስስ ነውና መጽሔቱን እየገዛችሁ የበረከቱ ተካፋይ ሁኑ።
መልአከ ብስራት እነዚህን ዲያቆናት በማውጣት በማስተማር እያደረጉት ያለው ነገር ሁሉ ሁልጊዜ ነው የማደንቀው። በእውነት አምላክ አበው የመምህራን አምላክ ይጠብቀዋል። እጅግ በጣም ደስ ይላል። በእውነት ሲላ ያጨብጭቡላቸው። በእውነት እውነት ለመናገር እነዚህ ልጆች አውሮፓ ውስጥ የተማሩ አይመስሉም። እኔ እንደው
በደብሩ ለበዓሉ ተብሎ የተዘጋጀ መጽሔት አለ። መጽሔቱ ብዙ ታሪካዊ የሆኑ ምስሎች፣ የቤተክርስቲያኑን ታሪክ ብዙ ነገሮችን የሚዳስስ ነውና መጽሔቱን እየገዛችሁ የበረከቱ ተካፋይ ሁኑ።
ላዕለ ኩልነ ሕዝብ ለመስቀልከ ንፌኑ ስብሐተ።
ሰዓታተ ሩት እና ከተሰመይኪ ፍቅርት እና ኢየሱስ ክርስቶስ።
እስቲ በል አንተ ጸልዩ በእንተ እለ ያበውኡ በል። ጸልዩ ነው ውዳሴ ማርያም ነው። ማንም ምንድን ነው የተማርከው? ውዳሴ ማርያም ተምረሃል? ምንድን ነው?
የሰኞ፣ ማክሰኞ እና
ፈቀደ በል፣ ፈቀደ በል።
ፈቀደ እግዚእ ያግዕዞ ለአዳም ኅዙነ ወትኩዘ ልብ ወያግብኦ ኀበ ዘትካት መንበሩ። ሰአሊ ለነ ቅድስት።
ጎበዝ፣ በጣም ጥሩ፣ በጣም ጥሩ። እሺ፣ አንተ ምንድን ነው የተማርክ? ቅዳሴ ተምረሃል? ጸልዩ በእንተ እለ ያበውኡ በል።
ጸልዩ በእንተ እለ ያበውኡ መባአ።
በጣም ጎበዝ፣ በቃ በጣም ጎበዝ። እሰይ፣ እሰይ፣ በጣም። አንተ ምንድን ነው የተማርክ?
ማይክራፎን እንደዚህ ያዝ።
ሰዓታት ማንን ነው የምትልልን? እስኪ አንድ በልልን እስኪ።
ከተማርክ።
ከተማርክ አንድ በል። እሺ በል።
አንድ በል።
መቅደስ ሰዓቲ ዘይኬልሉኪ ኪሩቤል እለ ሥዑላን በሥዕለ እግዚአብሔር ቃል ማርያም ንጽሕት ማርያም ድንግል ሰላም ሰላም
ግዕዝ እዝራውን እየጨረስኩት ነው እና ሰዓት
በጣም ጥሩ። ጸልዩ በእንተ ሰላም ቤተክርስቲያን ማለት ነው።
ጸልዩ በእንተ ሰላመ ቤተ ክርስቲያን አሐቲ ቅድስት ጉባኤ እንተ ሐዋርያት ርትዕት በራበ እግዚአብሔር።
እሺ፣ በጣም እሺ።
ተፈሥሒ ማርያም አጣና እና እንትን ውዳሴ ማርያም።
እስቲ ተፈሥሒ ማርያም።
የትኛው?
የመጀመሪያ።
ተፈሥሒ ማርያም ለአዳም ፋሲካሁ ወማዕዶታ ለሔዋን እንተ ይእቲ ዐጽመ ገቦሁ እስመ ግዕዛኖሙ ኮነ ለወልድኪ በትንሣኤሁ በወርኃ ዕርገትኪ እግዝእትየ ዘኢይትረከብ ከማሁ መኑ ዘይቴክዝ ወመኑ ዘይላሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በቅድስት ሥላሴ ዘአአምን ወእትመሐፀን ክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምዕየ ማርያም ጽዮን ለዓለመ ዓለም አሜን። ነአኵተከ እግዚኦ ወንሴብሐከ ንባርከከ እግዚኦ ንትሐመነከ ንገኒ ለከ እግዚኦ ንትቀነይ ለስምከ ቅዱስ ንሰግድ ለከ ወለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ሥጋ ወለኩሉ ዘነፍስ ወንሴብሐከ በከመ መሐረነ ቅዱስ ወልድከ ዘይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አቤቱ አምላካችን እንዲያገኙ እንድትረዳቸው በቤትህም እንድታጸናቸው ጌታ ሆይ እንለምንሃለን። አሜን። አቡነ ዘበሰማያት። ጌታ እግዚአብሔር አንተ በሰማይ የምትኖር ነህ፣ ንጽሕት ነፍስን በትውልድ ሁሉ ጨመርክ። ከታላላቁ አንባቢያን ይሆኑ ዘንድ ከአገልጋዮችህ ከወልደ አማኑኤል፣ ከኃይለ ሚካኤል፣ ከቤተ ማርያም፣ ከተክለ አብ፣ ከወልደ ትንሣኤ፣ ከብርሃነ ሥላሴ ጋር እንደ ዳዊት ምልክትን አድርግ፣ ከሚፈሩህም ጋር አንድ አድርጋቸው። አሜን። እስከ መጨረሻውም በዘመናቸው ሁሉ ያለ ርኩሰት ጠብቃቸው። በየማዕረጉም ያለ ስንፍና ፍጹም አድርጋቸው። ምስጋናህን እጅግ አብዝተው እንዲዘምሩ ጥንቃቄን ስጣቸው። በመልካም ሥራ ሁሉ ለጠላት እንዳይሸነፉ ንጽሕናን ስጣቸው። ከትምህርትና ከሰማያዊት ምስጋናም ሰውነታቸውን መግብ። ቅዱስ ፈቃድህን ሁልጊዜ ያደርጉ ዘንድ አጽናቸው። በአንድ ልጅህ በጌታችን በኢየሱስ ክርስቶስ ፊት ጸጋና ምሕረት እንዲያገኙ አድርጋቸው። በዘመኑ ሁሉ ክብር ምስጋና ስግደት ከምስጋና ከምስጋና ለአንተ የሚቀርብልህ ከዛሬ ጀምሮ እስከ ዘላለሙ አሜን። ለእኛ በጎ ነገርን ያደረገ ይቅር ባይ የጌታችን የአምላካችንና የመድኃኒታችን የኢየሱስ አባት እግዚአብሔር እናመሰግነዋለን። ሰውሮናልና፣ ረድቶናልና፣ ጠብቆ አቅርቦናልና፣ ወደ እርሱም ተቀብሎናልና፣ አጽንቶ ጠብቆናልና፣ እስከዚህ ሰዓት አድርሶናልና። አሁንም ክብርት በምትሆን በዚህች ዕለት በሕይወታችን ዘመን ሁሉ በፍጹም ሰላም ሁሉን የሚይዝ አምላካችን እግዚአብሔር ይጠብቀን ዘንድ እንለምነው። ጸልዩ። ሁሉን የያዝክ የጌታችን የአምላካችንና የመድኃኒታችን የኢየሱስ ክርስቶስ አባት ጌታ እግዚአብሔር ሆይ፣ በሥራ ሁሉ ላይ ስለ ሥራ ሁሉ በሥራ ሁሉ ውስጥ እናመሰግንሃለን። ሰውረኸናልና፣ ረድተኸናልና፣ ጠብቀኸናልና፣ ወደ አንተ አቅርበህ ጠብቀኸናልና፣ አጽንተህ ጠብቀና እስከዚህ ሰዓት አድርሰናልና እሱ አታውቁም። ስለዚህ እንለምንሃለን፣ ከቸርነትህም እንሻለን። ሰውን የምትወድ ሆይ፣ ክብርት የምትሆን ይህችን ዕለት የሕይወታችንን ዘመን ሁሉ በፍጹም ሰላም አንተን ከመፍራት ጋር እንፈጽም ዘንድ ስጠን። ቅናትን ሁሉ፣ መከራውንም ሁሉ፣ የሰይጣንን ሥራ ሁሉ፣ የክፉ ሰዎችን ምክር፣ የጠላትንም መነሳሳት፣ የተሰወረውና የተገለጠውን አቤቱ ከእኔ አርቅ፣ ከሕዝቡም ሁሉ አርቅ። ያንተ ከሚሆን ከዚህ ቅዱስ ቦታ አርቅ። በጎን ነገር ሁሉ ያማረውንና የሚሻለውን አዝዝልን። እባቡን፣ ጊንጡን፣ የጠላትንም ኃይል ሁሉ እንረግጥ ዘንድ ሥልጣንን የሰጠን አንተ ነህና ወደ መከራ አታግባን፣ ከክፉ ነገር ሁሉ አድነን እንጂ። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ስለ ሰው ፍቅር በተደረገው ቸርነትና ይቅርታ ምስጋና ክብርና ጽድቅ ከእርሱ ጋር ለአንተ ይገባል። ከአንተ ጋር አንድ ከሚሆን ከመንፈስ ቅዱስም ጋር ዛሬም ዘወትርም ለዘላለሙ አሜን። የዘላለም አምላክ ሆይ፣ ቀዳማዊ ዳህራዊ የምትሆን፣ ጥንት ፍጻሜ የሌለህ፣ በጥበብህ ገናና፣ በሥራህ ኃያል፣ በምክርህም አዋቂ፣ በኃይልህም ጽኑ የምትሆን፣ በሁሉ ያለህ በሁሉም የምትኖር አቤቱ፣ በዚህች ሰዓት ከእኛ ጋር ኑር፣ በመካከላችንም ቁም። ልቡናችንን አንጻ፣ ነፍሳችንና ሥጋችንንም መንፈሳችንንም አክብር። በማወቅ ወይም ባለማወቅ ከሠራነው ኃጢአታችን ሁሉ አንጻን። ነባቢት መሥዋዕትን ወደ ውስጠኛይቱ መጋረጃና የዘላለም ማደሪያ ወደምትሆን ወደ ቅድስተ ቅዱሳን ውስጥ የምታገባ የበረከትና የዕጣን መሥዋዕትን ትሠዋ ዘንድ ስጠን። ሁሉን የምትይዝ እግዚአብሔር አምላካችን ሆይ፣ ለዚች መቅደስ አንባቢያን ይሆኑ ዘንድ ሽተው ስለ አገልጋዮችህ ስለ ወልደ አማኑኤል፣ ስለ ኃይለ ሚካኤል፣ ስለ ቤተ ማርያም፣ ስለ ተክለ አብ፣ ስለ ወልደ ትንሣኤ፣ ስለ ብርሃነ ሥላሴ በዚች ጉባኤ አገልጋዮችህን ተቀበላቸው። ጽድቅህን እንዲያስተውሉ አንተንም በፍርሃት እንዲያገለግሉ የተዘጋጁ አድርጋቸው። ይህችንም የአንባቢነት ሹመት ስጣቸው። ንዋያተ ቅድሳትን እንዲይዙ በፊትህም የከበሩ አንባቢያን እንዲሆኑ አስቀድመው አንተን ከወደዱ ጋር ከቸርነትህ እንዲያገኙ የተዘጋጁ አድርጋቸው። ምሕረት ፈቃድ በፈቃድ ትፈጥራለችና አብ ወልድ መንፈስ ቅዱስ ሆይ፣ ከሁሉም ከእያንዳንዱ ክብርና ስግደት ለአንተ ይገባል፣ በዘመኑ ሁሉ ከዛሬ ጀምሮ እስከ ዘላለሙ አሜን። በስጦታ ባለጸጋ የሆንህ፣ ለቤተ ክርስቲያን ሥርዓቶችን የሰጠህ፣ በውስጧም በአገልግሎት ማዕረግ ያጸናሃቸው፣ በአገልጋዮችህም ላይ እነርሱን ባጸናህባት ንጽሕና ስጦታዎችህን ያፈሰስህ ገናና እግዚአብሔር ሆይ፣ ለአንባቢነት ሹመት የጠራሃቸውን ወልደ አማኑኤልን፣ ሀብተ ሚካኤል፣
ሀብተ ሚካኤል፣ ሀብተ ሚካኤል፣ ኃይለ ሚካኤል፣
ኃይለ ሚካኤል፣ ቤተ ማርያም፣ ተክለ አብ፣ ወልደ ትንሣኤ፣ ብርሃነ ሥላሴን የአምላካዊ ቃልህን ንባብና የአንባቢነትን አገልግሎት ይማሩ ዘንድ በፍጹም ጸጋ ጥበብና ማስተዋልን ሙላቸው። በምሕረትህና በቸርነትህም ጠብቃቸው። ወዲያና ወዲህ እንዳይሉ በስጦታዎች ፍጹም አድርጋቸው። በአንድ ልጅ ከመንፈስ ቅዱስ ጋር ዘመን ሁሉ ከዛሬ ጀምሮ እስከ ዘላለም ድረስ አሜን። ሰውን የምትወድ ሁሉን ሰውን የምትወድ ሁሉን በእጅህ ያዝክ፣ ቅዱስ መንፈስህንም እያንዳንዱ ላይ የምታሳድር ሁሉም ነገር በሥልጣንህ የሆነና ገናና እግዚአብሔር ሆይ፣ በመጀመሪያና በሁለተኛይቱ ኪዳን ያለውን ቅዱስ ቃልህን ይሰብኩ ዘንድ ሕዝብህንም በትእዛዝህ ይጠሯቸው ዘንድ የነፍሳቸውንም ፍጹም መዳን ከእነርሱ ስለሆነ የቃልህን ጥራት ያስተምሯቸው ዘንድ ባቀረብኩልህ በፊትህ በቆመው በአገልጋይህ ኃይለ ሚካኤል ወልደ አማኑኤል ቤተ ማርያም ተክለአብ ቤተ ማርያም ብርሃነ ሥላሴ ወልደ ትንሣኤ። ኪዳንህን በማመን አጽናቸው፣ በትእዛዝህም ብርሃን ዓይነ ልቡናቸውን አብራ። ለሚሰሙት ለእነዚህም እንዲያነቡና እንዲያምሯቸው እንዲያነቧቸውም በሰውነታቸው ትሑት ልብን ስጣቸው። አብ ወልድ መንፈስ ቅዱስ ሆይ ለመንግሥት ክብርና ምስጋና ይገባል፣ ከዛሬ ጀምሮ እስከ ዘላለም ድረስ አሜን። ሁሉን የምትይዝ የጌቶች ጌታ፣ በዓለም ሁሉ ያሉትን የምርጦችን ቁርጥ ከመምረጥ በፊት የምታውቅ፣ አገልጋይ ዕዝራን የመረጥከው፣ ለሕዝብም ሕግህን ያነቡ ዘንድ ጥበብን የሰጠኸው አምላካችን እግዚአብሔር ሆይ፣ አሁንም አንባቢነት ይሾሙ ዘንድ አንተ ለመረጥካቸው ለአገልጋዮች ለኃይለ ሚካኤል፣ ለቤተ ማርያም፣ ለተክለ አብ፣ ለቤተ ማርያም ብርሃነ ሥላሴ ወልደ ትንሣኤና ያለ ጽነት በአክብሮት በጸጋና ሰው በማፍቀር ለሕዝብህ ቅዱስ ቃልህን ያነቡ ዘንድ ጥበብና የትንቢት መንፈስ ስጣቸው። በአንድ ልጅህ በጌታችን በአምላካችንና በመድኃኒታችን በኢየሱስ ክርስቶስ በእርሱ ያለ ክብርና ጽን ከእርሱ ጋር ያለ ክብር ጽን ከእርሱ ጋር ከመንፈስ ቅዱስ ጋር ላንተ አለ ዛሬም ዘወትርም ለዘላለሙ አሜን። ልጆቻችን ሆይ፣ ወደ እሷ የገባችሁባት ይህች የክህነት ማዕረግ መጀመሪያዋ ናት። ሕዝቡን ትመክሩ ዘንድ ከታመናችሁባት ትንፋስ ከትንፋሰ እግዚአብሔር ከሆኑ ቅዱሳት መጻሕፍት በእያንዳንዱ ምዕራፍ ልታስተምሩ ይገባችኋል። ይህም ታላቅ ሥራ ነው። መብራት በመስኮት እንደሚያበራ እንዲሁ በዚህ ሥራ ለምትቆሙ ለእናንተ በዚህ በምታነቡት የሰዎችን ጆሮ ትሞሏቸው ዘንድ ይገባችኋል። ያለ ፈተናም ሁኑ። ነገር ግን በተቀበላችሁት ማዕረግ በመልካም ታድሩ ዘንድ አንባቢ ያስተውል የሚለውን የጌታችንን ቃል ዘወትር አስቡ፣ አካሄዳችሁንም አስተውሉ። እንዲህ ብታደርጉ ያመሰግኗችኋል፣ ከዚህ ማዕረግ ወደ ከፍተኛ ማዕረግ ያመጧችኋል። ያመጧችሁም ሰዎች ይመኩባችኋል፣ በዘመናችሁ ሁሉ በመልካም ይጠሯችኋል። ይህም የጌታችን የኢየሱስ ሥርዓት ነው። በፊቱ ክብርና ምስጋና ልታቀርቡ ይገባችኋል ለዘላለሙ አሜን። አቤቱ የኃያላን አምላክ ሆይ፣ ወደዚች አገልግሎት ክፍል ያመጣህን አንተ ነህ። የሰውን ልብ የምታጸና፣ ልብና ኩላሊትንም የምትመረምር አንተ ነህ። አቤቱ ስለ ብዙ ርኅራኄ ስማን፣ ከሥጋና ከነፍስ ርኵሰት ሁሉ አንጻን። የኃጢአታችንና የበደላችንን ደመና እንደ ጥላ አጥፋልን። ለዚች ለአዲሲቱ ኪዳንህ አገልግሎትን የተዘጋጀን እንሆን ዘንድ፣ ቅዱስ ስምህን በቅንነት እንሸከም ዘንድ፣ ቅዱስና አምላካዊ ለሆነው በምስጢረ ክህነት ጸንተን እናገለግል ዘንድ በልጅህ ጸጋና በቅዱስ መንፈስህ ግብር ሙላን። በባዕዳን ኃጢአትም እንተባበር ዘንድ አትተወን፣ ነገር ግን ዕዳችንን ደምስስልን። ጌታ ሆይ፣ ጽነት እንዳናደርግ ጠብቀን። ለምናምን ለእኛም እንድንናገርና ወደ ቅዱስ መሠዊያህ እንድንቀርብ የሚገባ አእምሮ ስጠን። በዚህም በቅንነት ቆመው ሰማያትን ተስፋ የሚያደርጉትን የአገልጋዮችህን የኃይለ ሚካኤልን፣ የወልደ አማኑኤልን፣ የተክለአብን፣ የቤተ ማርያምን፣ የብርሃነ ሥላሴን፣ የወልደ ትንሣኤን ክህነት ባርክ። የንፍቀ ዲቁና ተቀበል። ቅዱስ ስምህን ለሚጠሩ ሁሉ አንተ ቸር ነህና ምሕረትህ ብዙ ነው። በሥልጣንህ ከአንድ ልጅህ ከጌታችን ከኢየሱስ ክርስቶስ ጋር ከመንፈስ ቅዱስ ጋር ጽኑ ነህና በዘመነ ሁሉ ለዘላለሙ አሜን። ጉድለታችንን የምትመላ የጌታችን ኢየሱስ ክርስቶስ ጸጋ ከመከራ ከድካም በተቤዠችን በዚች በተቀደሰችው በእግዚአብሔር ጉባኤ በንፍቀ ዲቁና ማዕረግና አንድነት አስቀድመን ስማቸውን በጠራነው በልጆቻችን ላይ ትምጣ። የሁለቱ ጸጋም በእነሱ ላይ ታድር ዘንድ ሁላችሁ ጸልዩ። እግዚኦ መሐረነ ክርስቶስ። አቤቱ ለቅዱስ ስምህ ለመገዛትና ቅዱስ መሠዊያህን ለማገልገል የተዘጋጁ ይሆኑ ዘንድ በንፍቀ ዲቁና ለመጠራት የበቁ አድርጋቸው።
በፊትም ምሕረትን ያገኙ ዘንድ ምሕረትና ርኅራኄ ከአንተ ዘንድ ናቸውና ከአንድ ልጅ ከመንፈስ ቅዱስ ጋር ክብር ለአንተ ይገባል ለዘመኑ ሁሉ ከዛሬ ጀምሮ እስከ ዘላለሙ አሜን። ሁሉን የምትይዝ የጌቶች ጌታ እግዚአብሔር ሆይ ንዋየ ቅድሳቱን ይጠብቁ ዘንድ ለመቅደስ አገልግሎት ሕግን የገለጥህ አንተ ነህ። አሁንም ጌታችን ሆይ በዚህ በቀረቡት በኃይለ ሚካኤል፣ በወልደ አማኑኤል፣ በተክለ አብ፣ በቤተ ማርያም፣ በብርሃነ ሥላሴ፣ በወልደ ትንሣኤ ላይ ዳግመኛ ፊትህን አብራ። ላመጡትም ሰዎች ምስክርነትና ሐሳብ መጠን ንፍቀ ዲያቆናት የሆኑ ዘንድ ሀብትን ስጣቸው። የአገልግሎትና የቅድሳት የሚገባ ይዞ ዘንድ በመቅደስም ደጃፍ ይቆሙ ዘንድ ጸሎት የሚጸለይባት ቤትህም መብራትን ያበሩ ዘንድ መንፈስ ቅዱስን ሙላቸው። የጽድቅ ፍሬንም ያፈሩ ዘንድ ሁልጊዜ ፍሬዋን እንደምትሰጥ እንደ ዘይት ዛፍ በመቅደስ ውስጥ ትከላቸው። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በኢየሱስ ክርስቶስ ሰው ፍቅር በተደረገው ጸጋና ይቅርታ በእርሱ ያለ ምስጋና ከእርሱ ጋር ሕይወት ሰጪ ከሚሆን ከመንፈስ ቅዱስ ጋር ለአንተ አለ ዛሬም ዘወትርም ለዘላለሙ አሜን። እኛንና አገልግሎታችንን ተመልከት፣ ከኃጢአታችን ሁሉ አንጻን። ንፍቀ ዲቁናቸውንም ያለ ሐሜት ይፈጽሙ ዘንድ በአገልጋዮች ላይ በአገልጋይ በኃይለ ሚካኤል፣ በወልደ አማኑኤል፣ በተክለ አብ፣ በቤተ ማርያም፣ በብርሃነ ሥላሴና በወልደ ትንሣኤ ላይ አሳድር። ንፍቀ ዲቁናቸውንም ያለ ሐሜት ይፈጽሙ ዘንድ ጸጋህን ላክላቸው። አንተ አስቀድሞ ከወደዱት ጋር በፊትህ የተዘጋጁ ይሁኑ። ከርኅራኄህም ያግኙ፣ ምሕረት በፈቃድህ ነውና። አብ ወልድ መንፈስ ቅዱስ ሆይ ክብርና ስግደት ከሁሉ ከእያንዳንዱ ለአንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ሁሉን የምትይዝ ጌታ ሆይ ስለ ሥራ ሁሉ በሥራ ሁሉ እናመሰግንሃለን፣ ቅዱስ ስምህን እናከብራለን፣ እናመሰግንሃለን። አንተ ከእኛ ጋር ታላቅ ሥራ ሰርተሃልና በአገልጋዮችህ በኃይለ ሚካኤል፣ በወልደ አማኑኤል፣ በተክለ አብ፣ በቤተ ማርያም፣ በብርሃነ ሥላሴና በወልደ ትንሣኤ ላይ በረከትህን አሳድርሃልና ጌታችን ሆይ ወደ አንተ በትጋት እንለምናለንና በምሕረት ብዛት ስማን። አገልጋዮችህን ኃይለ ሚካኤልን፣ ወልደ አማኑኤልን፣ ተክለ አብን፣ ቤተ ማርያምን፣ ብርሃነ ሥላሴን፣ ወልደ ትንሣኤን ሰውን ስለ መውደድ ምስጢርህን እንዲያውቁ ባርካቸው። በአገልግሎታቸውም ተግባር ሁሉ ፍጹማን የሆኑ ዘንድ በጎ ትዕግሥትንም ያገኙ ዘንድ ፍርሃትና ንጽሕናን ስጣቸው። በአንድ ልጅህ በጌታችን በኢየሱስ ምሕረት በእርሱ ያለ ክብርና ጽን ከእርሱ ጋር ከመንፈስ ጋር ለአንተ አለ ለዘላለሙ አሜን። በአኗኗር ሁልጊዜ አንድ ይሆን አብ ወልድ መንፈስ ቅዱስ ሆይ ምስጋናና ክብር ለቅዱስ ስምህ ይገባል። ለቅድስት ቤተ ክርስቲያንም ሰላምና ጽን ይሁን፣ አሜን። ልጆቻችን ሆይ ይቺ የተቀደሰች የንፍቀ ዲቁና ማዕረግ ተሰጥታችኋለች። እንዲህ የተጠራችሁለት አገልግሎታችሁን ፈጽሙ። እርሱ ለቄሱ ተከታይ እንደሆነ በአገልግሎት ሥራ ረዳት ትሆኑ ዘንድ ዲያቆኑን ተከተሉት። እንስሳ ወይም መናፍቅ ወደ ውስጧ እንዳይገባ የእግዚአብሔርን ቤተ መቅደስ ይህችም ቤተ ክርስቲያን ናት፣ በሮቿን ልትጠብቁ ይገባችኋል። ዲያቆኑም ንጽሕት በሆነች የአገልግሎት ሰዓት ንዑሰ ክርስቲያን ወይም ከቅዱሳት ምስጢራት የማይቀበል አንድ ስንኳ በዚህ ቦታ ይቁም ብሎ አሰምቶ በሚናገርበት ጊዜ በታላቅ ጥንቃቄ በሮችን ፈጽማችሁ ትጠብቃላችሁና የአገልግሎት ንዋያትን ትዳስሱ ዘንድ ታምናችኋልና። ስለዚህም የጌታውን ፈቃድ ፈጥኖ እንደሚያደርግ እንደ ብልህና ታማኝ አገልጋይ የላይኛዋን ፍሬ ትቀበሉ ዘንድ በሰጣችሁ ክብርና ሀብት የተሰጣችሁን ሀብትና ክብርና መጠን አስተውሉ። ከቸር አባቱና ከመንፈስ ጋር ክብርና ምስጋና በሚገባው በጌታችን በኢየሱስ ክርስቶስ ለዘላለሙ አሜን። አቤቱ የኃያላን አምላክ ሆይ፣ ወደዚች አገልግሎት ክፍል ያመጣህን አንተ ነህ። የሰውን ልብ የምታጸና ልብና ኩላሊትን የምትመረምር አንተ ነህ። አቤቱ ስለ ብዙ ርኅራኄህ ስማን፣ ከሥጋና ከነፍስ ርኵሰትም ሁሉ አንጻን፣ የኃጢአታችንና የበደላችንን ደመና እንደ ጥላ አጥፋልን። ለዚች ለአዲሲቱ ኪዳን አገልግሎትም የተዘጋጀን እንሆን ዘንድ ቅዱስ ስምህንም በቅንነት እንሸከም ዘንድ ቅዱስና አምላካዊ የሆነው ለምስጢረ ክህነትም ጸንተን እናገለግል ዘንድ በልጅህ ጸጋና በቅዱስ መንፈስህ ግብር ሙላን። በባዕዳን ኃጢአትም እንተባበር ዘንድ አትተወን። ነገር ግን ዕዳችንን ደምስስልን። ጌታ ሆይ ጽነት እንዳናደርግ ጠብቀን፣ ለምናምን ለእኛም እንድንናገርና ወደ ቅዱስ መሠዊያህ እንድንቀርብ የሚገባ አእምሮን ስጠን። በዚህ በቅንነት ቆመው ሰማያትን ተስፋ የሚያደርጉትን የአገልጋዮችህን የኃይለ ሚካኤልን፣ የወልደ አማኑኤልን፣ የተክለ አብን፣ የቤተ ማርያምን፣ የብርሃነ ሥላሴን፣ የወልደ ትንሣኤን ዲቁና ተቀበል። ቅዱስ ስምህን ለሚጠሩ ሁሉ አንተ ቸር ነህና ምሕረትህም ብዙ ነውና በሥልጣንህ ከአንድ ልጅ ከጌታችን ከኢየሱስ ክርስቶስ ከእርሱ ጋር ጽኑ ነህና በዘመን ሁሉ ለዘላለሙ አሜን። ጉድለታችንን የምትመላ የጌታችን የኢየሱስ ክርስቶስ ጸጋ እንደ ራሱ ፈቃድ እንደ እግዚአብሔር አብና እንደ መንፈስ ቅዱስ ፈቃድ በፍርሃትና በመንቀጥቀጥ ትሑት ሆነው ወደ ተቀደሰ መሠዊያ ትሑታን ሆነው ወደ ተቀደሰ መሠዊያ በገቡት በተቀደሰችው በጉባኤ ከንፍቀ ዲቁና ማዕረግ ወደ ዲቁና ማዕረግ ያልፉ ዘንድ ዓይነ ልቡናቸውን ወደ ሰማይ አቅንተው ሰማያትን ተስፋ በሚያደርጉ በኃይለ ሚካኤል፣ በወልደ አማኑኤል፣ በተክለ አብ፣ በቤተ ማርያም፣ በብርሃነ ሥላሴና በወልደ ትንሣኤ ላይ ትመጣ ዘንድ ሁላችሁ ጸልዩ። እግዚኦ መሐረነ ክርስቶስ። አዎን አቤቱ ለቅዱስ ስምህ ለመገዛትና ቅዱስ መሠዊያህን ለማገልገል የተዘጋጁ ይሆኑ ዘንድ በዲቁና ለመጠራት የበቁ አድርጋቸው። በፊትህም ምሕረትን ያግኙ፣ ምሕረትና ርኅራኄ ከአንተ ዘንድ ናቸውና ከአንድ ልጅና ከመንፈስ ቅዱስ ጋር ክብር ለአንተ ይገባል በዘመኑ ሁሉ ከዛሬ ጀምሮ እስከ ዘላለሙ አሜን። ሁሉን የምትይዝ ታማኝ ትእዛዝህም ቅን የሆነ ለሚጠሩህም ሁሉ በሁሉ ባለጸጋ የሆንህ የጌቶች ጌታ እግዚአብሔር ሆይ ወደ አንተ በምንጸልይበት ጊዜ ስማን። ባመጧቸው ሰዎች ምክር ሐሳብና ሐሳብ ወደ ዲቁና ሹመት በቀረቡት ወልደ አማኑኤል፣ ተክለ አብ፣ ቤተ ማርያም፣ ብርሃነ ሥላሴ፣ በወልደ ትንሣኤ ላይ መንፈስ ቅዱስህን አሳድር። ባመጧቸው ሰዎች ምክርና ሐሳብ ወደ ዲቁና ሹመት በቀረቡት በአገልጋዮችህ በኃይለ ሚካኤል፣ ወልደ አማኑኤል፣ በተክለ አብ፣ በቤተ ማርያም፣ በብርሃነ ሥላሴ፣ በወልደ ትንሣኤ ላይ ፊትህን አብራ። ልጅህን በመከራ የመሰለውን የዲያቆናቱን አለቃና የሰማዕታት መጀመሪያ እስጢፋኖስን እንደመላኸው መንፈስ ቅዱስንና ጥበብን ኃይልንም ሙላቸው፣ በጸጋህም አስጊጣቸው። የታመኑባትን የዲቁናቸውን አገልግሎት ያለ ጽነትና ያለ ኃጢአት በፈቃድ ይፈጽሙ ዘንድ ለከፍተኛው ማዕረግ የተዘጋጁ ይሆኑ ዘንድ ለቅዱስ መሠዊያ አገልግሎት አጽናቸው። በእኛ በኃጢአተኞች እጅ መጫን ብቻ ጸጋ የሚሰጥ አይደለም፣ ነገር ግን ብዙ በሆነ ምሕረትህ መጎብኘት ለሚገባው ይሰጣል እንጂ። እኔንም ከባዕድ ርስሐት ሁሉና ከበደል ሁሉ አንጻኝ፣ ከኃጢአቶቼም ነፃ አድርገኝ። በአንድ ልጅህ በጌታችን በአምላካችን በመድኃኒታችን በክርስቶስ አስታራቂነት በእርሱ ያለ ምስጋና ክብር ጽድቅም ከእርሱ ጋር ከመንፈስ ጋር ለአንተ አለህ ለዘላለሙ አሜን። ጌታ ሆይ ወደ እኛና ወደ አገልግሎታችን ተመልከት፣ ከኃጢአታችን ሁሉ አንጻን። የዲቁናቸውንም አገልግሎት ያለ ሐሜት ይፈጽሙ ዘንድ በአገልጋዮችህ በኃይለ ሚካኤል፣ በወልደ አማኑኤል፣ በተክለ አብ፣ በቤተ ማርያም፣ በብርሃነ ሥላሴና በወልደ ትንሣኤ ላይ ያለ ሐሜት ይፈጽሙ ዘንድ ላይ ጸጋህን ላክ። አንተ አስቀድመው ከወደዱ ጋር በፊት የተዘጋጁ ይሁኑ። ከርኅራኄ ያገኙ ዘንድ በፈቃድህ ነውና። አብ ወልድ መንፈስ ቅዱስ ሆይ ክብርና ስግደት ከሁሉ በእያንዳንዱ ላንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ሁሉን የምትይዝ ጌታ ሆይ ስለ ሥራ ሁሉ በሥራ ሁሉ እናመሰግንሃለን እናከብርሃለን። አንተ ከእኛ ጋር ታላቅ ሥራን ሰርተሃልና በአገልጋዮችህ በኃይለ ሚካኤል፣ በወልደ አማኑኤል፣ በተክለ አብ፣ በቤተ ማርያም፣ በብርሃነ ሥላሴና በወልደ ትንሣኤ ላይ ሀብትህን አሳድረሃልና። ቸርና ሰውን የምትወድ ሆይ በትጋት ወደ አንተ እንለምናለን፣ ከአንተም እንሻለን። በምሕረትህም ብዛት ስማን። መንፈስ ቅዱስንም በእነርሱ ላይ ለማሳደር በአገልጋዮችህ በኃይለ ሚካኤል፣ በወልደ አማኑኤል፣ በተክለ አብ፣ በቤተ ማርያም፣ በብርሃነ ሥላሴና በወልደ ትንሣኤ ላይ የሆነች የእጃችንን መጫን ውደድ። በንጽሕና መጠራታቸውንም በቸርነት ጸጋ አቅና። የመክሊትንም ትርፍ እናደርግ ዘንድ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስን በሚመጣባት ጊዜ ከጥንት ጀምሮ ፈቃድህን ከሚያደርጉ ጋር የታማኝና የብሉን መጋቢ ዋጋ እናገኝ ዘንድ ከእርሱ ጋር ለበጎ የጠራህን አንተ ነህ። አብ ወልድ መንፈስ ቅዱስ ሆይ ክብርና ስም ላንተ ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። እንድታደርጉና እንድትፈጽሙ ይገባቸዋል። የዲያቆናት አለቃና የሰማዕታት መጀመሪያ ለሆነው ለእስጢፋኖስ ልጁ ሆናችሁ ተቆጥራችኋል። የእግዚአብሔር ሕዝብ መበለቶችና ድሀ አደጎችን የተጨነቁትን የምትጎበኟቸው ሁኑ። ከድሯቸውና በጸሎታቸው ትሞሏቸው ዘንድ ታጸኗቸው ዘንድ የተሾማችሁላቸውን ሰዎች ፊት ደስ አሰኙ። በጎ ሥራንም አይተው ይቀኑ ዘንድ፣ በጎ ሥራችሁንም አይተው ይቀኑ ዘንድ እናንተን የሚከተሉትን ምሳሌ ሁኗቸው። ለኤጲስቆጶሱ ወይም ለካህኑ አገልጋይ ሁኑ። እንደ ነገሥታቱ ፍርድ ሥርዓት ታከብሯቸው ዘንድ በእናንተ ላይ የተሾሙት የተቸገሩትን እንዲጎበኟቸው ችግራቸውን አድርሱላቸው። ጌታችንም የሚያገለግለኝ አባቴ ያከብረዋል እንዳለ ሐዋርያው ጳውሎስም በመልካም ለሚያገለግሉ ከፍተኛውን ሹመት ስጣቸው። ጌታችን ኢየሱስ ክርስቶስም በማመን ብዙ ባለሟልነት አለ ብሎ እንደተናገረ ለበረከቱ የተዘጋጃችሁ እንድትሆኑ በቅስና የተሾሙት እንደ አባት ይሁኑአችሁ። እንግዲህ ለዓለም ድኅነት የሰጠውን አማናዊው ደም በእጃችሁ እንድትይዙና እንድታቀብሉ የታመናችሁበት ክብር መጠን አስተውሉ። ለአብ ለወልድ ለመንፈስ ቅዱስ ምስጋና ይገባል፣ ዛሬም ዘወትርም ለዘላለሙ አሜን። ኦ ኃይለ ሚካኤል ዲያቆን ብሂሌ እሰይመከ በመቅደሰ ቅዱስ ገብርኤል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ወልደ አማኑኤል ዲያቆነ ብሂሌ እሰይመከ በመቅደሰ ቅዱስ ገብርኤል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ተክለ አብ ዲያቆነ ብሂሌ እሰይመከ በመቅደሰ ቅድስት ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ቤተ ማርያም ዲያቆነ ብሂሌ እሰይመከ በመቅደሰ ቅዱስ ገብርኤል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ብርሃነ ሥላሴ ዲያቆነ ብሂሌ እሰይመከ በመቅደሰ ቅዱስ ገብርኤል በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ኦ ወልደ ትንሣኤ ዲያቆነ ብሂሌ እሰይመከ በመቅደሰ ቅድስት ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን።
የሚወደውን የሚፈቅደውን ለማድረግ፣ ከዚያም ደግሞ ለካህናቱ ለመታዘዝ፣ ለካህናቱ ብቻ ሳይሆን በውጭ ላሉ ለምዕመናንም ለመላላክ ነው። አሁን ዛሬ ይህንን ስልጣነ ክህነት የተሰጣችሁ ልጆቻችን። እሺ፣ ይሄ ደግሞ እጅግ በጣም ታላቅ ክብር ነው። ታላቅ ክብር ነው። ስታገለግሉ ራሳችሁን ዝቅ በማድረግ፣ እግዚአብሔርን በመፍራት፣ ሰውን በማክበር ሊሆን ይገባል። በመቅደስም ይሁን ከመቅደስ ውጭ ያለው ሕይወታችሁ እግዚአብሔር የሚወደው፣ እግዚአብሔር የሚያፈቅደው፣ በመጽሐፍ የተደገፈ ሕይወት እንድትኖሩ ያስፈልጋል። አሁን እናንተ ከሌላው ሰው ተለይታችኋል። ገብቷችኋል? ምክንያቱም ዲያቆን ማለት አገልጋይ ነው። አገልጋይ ደግሞ ለሚያገለግለው ለእግዚአብሔር፣ ለሚያገለግሉት፣ ለሚያገለግላቸው ለካህናቱ፣ ለምዕመናኑ አርአያ መሆን ስላለበት፣ በተለይ ለምዕመናን አርአያ መሆን አለባቸው። ለሌሎች ልጆች፣ እሺ፣ ለእናንተ ለጓደኞቻችሁ አርአያ መሆን ማለት ምሳሌ መሆን፣ በትህትናችሁ፣ በፍቅራችሁ፣ በአንድነታችሁ ለሁሉ ምሳሌ መሆን ስላለባችሁ አገልግሎታችሁን በትጋት ማገልገል አለባችሁ። አሁን ከአሁን በኋላ እንግዲህ ወደ ቤተ ክርስቲያን በትጋት እየመጣችሁ ማገልገል እንጂ አይ እንቅልፍ ብሎ መተኛት የለም ከእንግዲህ። እሺ? እንደው ወላጆቻችሁ እንኳን ቢዘገዩ አይ ዛሬ ቅዳሴ አለብኝ ብላችሁ ማታ በጊዜ ተኝታችሁ ጠዋት ቀደም ብላችሁ ተነስታችሁ መጥታችሁ እንድታገለግሉ። እዚህ ብቻ አይደለም እሺ ማገልገል ያለባችሁ፣ የትኛውም ቤተክርስቲያን ማገልገል ተፈቅዶላችኋል። እሺ? አዎ። እና አባታችሁን ያስተማሯችሁን እያከበራችሁ፣ ወላጆቻችሁን እያከበራችሁ፣ ሰውን በአጠቃላይ እያከበራችሁ ከኖራችሁ እግዚአብሔር በረከቱን ያበዛላችኋል፣ ጸጋውን ያሳድርባችኋል። በመንፈሳዊ ብቻ ሳይሆን በዓለማዊ ትምህርት ትምህርታችሁን ይገልጥላችኋል። በኋላም ደግሞ ስታድጉ ለራሳችሁ፣ ለሀገርም፣ ለቤተ ክርስቲያንም ጠቃሚ ሰዎች ትሆናላችሁ። ስለዚህ በፍርሃት በትህትና እንድታገለግሉ አደራ እንላለን። እሺ? እንግዲህ ለዚህም እግዚአብሔር ይርዳችሁ። እግዚአብሔር ከእናንተ ጋር ይሁን። አሜን። አምላካችን እግዚአብሔር ሆይ፣ በዚህ ሰዓት ለአገልግሎት የጠራሃቸውን ልጆችህን ጌታ ሆይ በአገልግሎታቸው እንድትባርካቸው፣ እንድትረዳቸው፣ ከድካም ሁሉ እንድታበረታቸው ጌታ ሆይ እንለምንሃለን። እንደገና እንዲህ ማለት ስም እንጠራለን። አባታችን ሆይ በሉ።
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ድንግል ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረት ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ኃጢአትን የሚያስተሰርይ ይቅር ባይ ለአባቶቻችን ለሐዋርያት ለባረከው የሰጣቸው ከልጅነት እስከ እውቀት የሠራችሁት ሁሉ ይቅር በላችሁ። ካህናት፣ ወንድሞች ዲያቆናት፣ ምእመናንና ምእመናት በዚህ ቅዱስ የተሰበሰባችሁ ሁሉ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። እኔንም እናንተን ለመንግሥተ ሰማያት የበቃንና የተዘጋጀን ያደርግ ዘንድ 12 ጊዜ እግዚኦ መሐረነ ክርስቶስ እንበል። ስለ እናቱ ስለ ቅድስት ድንግል ማርያም ብሎ ይቅር ይለን ዘንድ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ ስረይ ኃጢአትየ ወኃጢአተ ኵሉ ሕዝብ ከማይሰራ ኃጢአት እግዚአብሔር ይፍታ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። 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 በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ።
ሦስት ጊዜ እልል በሉ።
ዘተሰብሐ።
ሶስት ጊዜ እልል በሉ።
እናስገዛለን። አቤቱ የነግ ምስጋናን እናቀርብልሃለን። የሁሉ እውቀት ኃያል የምትሆን ይቅርታ የበዛ አምላክ ነፍስን የፈጠርሃት ከዓለም አስቀድሞ ከአብ የተወለድህ አንተ እናመሰግናለን። የብቻው ቃል የምትሆን በቅዱሳን አድሮባቸው የሚኖር አርምሞ በሌለበት ምስጋና አለቆች ካሏቸው ሠራዊተ መላእክትም የምትመሰገን በእጅ ያልተፈጠር የተሰወሩትን የፈጠር የማትታይ ንጹሕ ቅዱስ ምስጋናህን ጥበብን ያስረዳንን የተናገር የማይጠፋ ብርሃን ለእኛ ተስፋ ያስደረገን አቤቱ ፍጹም ምስጋና ንጹሕ ምስጋና ለአንተ እናቀርባለን። እኛ የአንተ አገልጋዮች እናመሰግንሃለን፣ ሕዝቡም አንተን ያመሰግናሉ።
አምላከ ብርሃን ወላዲ ሕይወት፣ የብርሃን አምላክ ሆይ፣ የሕይወት መገኛ የእውቀት መጀመሪያ ጸጋን በፍጹም ጸጋ የሚሰጥ ነፍስን የፈጠረ መንፈስ ቅዱስን በመስጠት የሚጠቅም የጥበብ መገኛ የቅዱሳን መምህርና የዓለም መሠረት የንጹሐንን ጸሎት የሚቀበል ወልድ ዋሕድ አንተን እናመሰግናለን። ቀዳሜ በኩር የምትሆን የአብ ቃል ለምንጠራህ ለእኛ ለሁሉ የሚሆን የአንተን ጸጋ የሰጠህን ነውር የሌለብህ ንጹሕ አባት፣ ብል ነቀዝ የማያበላሸው ገንዘብ ያለህ በፍጹም ልቦናቸው ለሚያምኑብህ የምትሰጥ ዓለም ሳይፈጠር የነበረውን ብርሃን ያዩት ዘንድ መላእክትን ደስ የሚያሰኛቸው የማይለወጥ ጠባቂያችን በእኛ የነበረውን ጨለማ በአባት ፈቃድ አራክልን። ከጨለማ ወደ ብርሃን አወጣህን። ከሞት አድነህ ሕይወትን ሰጠህን። ከመገዛት ነፃ አወጣህን። በመስቀልህ በሰማይ ወዳለው ወደ አባትህ ያቀረብከን አቤቱ በወንጌል መራህን፣ በነቢያት አረጋጋን። ያቀረብከን አምላክ አንተ ነህ። ዳግመኛ አቤቱ እውቀትን ግለጽልን። ለአንተ ለአምላካችን ምስጋናን እናቀርባለን። አርምሞ በሌለብህ ምስጋና እኛ
ከሁሉ በላይ የምትሆን የእግዚአብሔር ልጁ ኢየሱስ ክርስቶስ ሆይ ጌትነት ለዘላለም ከሚሆን መንግሥት ጋር መልዕልተ ኩሉ ምስለ አብ ኩሉ ፍጥረት ይሴብሐከ በረዓድ ወበፍርሃተ መንፈስ መንግሥት ጋር በቃላችን ይህንን ምስጋና ሦስት ጊዜ ለአንተ እናቀርባለን። ፍጥረት ሁሉ በመራድ በመፍራት ያመሰግኑሃል። ነፍስ ሁሉ የሚፈራው የሚያመልከው የጻድቃን
እግዚአብሔር ያሉ ምስለ ኩልክሙ።
ከአገልጋዮች የማይርቅ የማይለይ ዘወትር ከእነርሱ ጋር የሚኖር በፍርሃት በረዓድ የምትለምነውን ነፍስ ቸል የማይል ከሕሊና አስቀድሞ ሁሉን የሚያውቅ ከሐሳብ አስቀድሞ የሚመረምር ሳንለምነው የምንሻውን አውቆ የሚሰጠን ሳንጠራጠር የምንለምነው የሚሰማን የማይመረመር ብርሃን በሰማያት ያሉ የመላእክት ንጉሥ አድሮባቸውን የሚኖር ሊቃነ መላእክትን ያቀረቡትን ምስጋና የሚቀበል አቤቱ የምንለምንህን ስማን።
አቤቱ ኢየሱስ ክርስቶስ ሆይ ቁርጥ ልመናችንን ስማ። ድዳ ለነበሩት ቃል፣ ለተሰበሩት ምርኩዝ፣ ለዕውራን ብርሃን፣ ለአንካሶች መሄጃ፣ ለምጻሙን የሚያነጻ ሆናቸው። በደዌ የተያዙትን አቤቱ አዳን፣ ደንቆሮችን ፈወስ። ሞትን ዘለፈው፣ ጨለማንም ሳቀየው። ብርሃንን የፈጠረ ሕልፈት የሌለበት ፀሐይ፣ የማይጠፋ ፋኖስ፣ በቅዱሳን ላይ ዘወትር የሚያበራ ፀሐይ በተወሰነ በቁርጥ ፈቃድ ለዓለም ጌጥ ሁሉን የፈጠረ ሰውን ለማዳን ለሁሉ ተገለጽ። ነፍስን የመለስካት አንተ ነህ። ሁሉን እንደሚገባ ማሰብን አስቀድም። መላእክትን የፈጠር የሁሉ አባት የሁሉ ጌታ የዓለም ጌጥ ምድርን የፈጠርካት ዓለም ሳይፈጠር የነበረ ጥበብና እውቀት ከአብ ወደዚህ ዓለም ተላከ። ይህ አኗኗር የማይለወጥ የማይፈርስ የማይመረመር ነው። የማይታይ መንፈስ ነው። ይህን የተናገርክ አንተ ምስጉን ነህ። ስምህም ምስክርነትህም የተደነቀ ነው። ስለዚህ እኛ አገልጋዮችህ እናመሰግንሃለን፣ ሕዝቡም አንተን ያመሰግናሉ።
አንተ ማመንን የሰጠህን አቤቱ ይህን ክቡር ምስጋና ከሦስተኛ ጊዜ እናቀርብልሃለን። የሞት ማሰሪያ ክህደትን በሃይማኖት ድል እንድንነሣው ያደረገልን ለሚያምኑብህ ቅን ልቡናን የፈጠርህ ከሰው ወገን አማልክት ይባሉ ዘንድ በመንፈስ የጠላትን ኃይል ሁሉ እንረግጥ ዘንድ የሰጠኸን አቤቱ የሚለምኑህን ስማቸው። ስማ።
መዝሙሩ ቅዱስ ማቴዎስ እንደጻፈው ምዕራፍ 24 ከቁጥር 1። ወወፂኦ እግዚእ ኢየሱስ እምቤተ መቅደስ ሖረ ወቀርቡ ኀቤሁ አርዳኢሁ ወአርአይዎ ንድቀ ሕንጻሁ ለቤተ መቅደስ። ጌታ ኢየሱስም ከቤተ መቅደስ ወጥቶ ሄደ። ደቀ መዛሙርቱም ወደ እርሱ ቀርበው የቤተ መቅደስን የሕንፃውን አሰራር አሳዩት። ጌታ ኢየሱስም መልሶ እንዲህ አላቸው፣ ይህን ሁሉ ታያላችሁን? እውነት እነግራችኋለሁ፣ ከዚህ በድንጋይ ላይ ድንጋይ አይቀርም፣ የማይፈርስ የለም። በደብረ ዘይትም ተቀምጦ ሳለ ደቀ መዛሙርቱ ለብቻቸው ወደ እርሱ ቀረቡና እንዲህ አሉት፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለሙስ ፍጻሜ ምልክቱ ምንድን ነው? ጌታ ኢየሱስም መልሶ እንዲህ አላቸው፣ ተጠንቀቁ እንዳያስቷችሁ። ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉና። ጦርነትን፣ ሰልፍን፣ የጦርነትንም ድምፅ በሰማችሁ ጊዜ እወቁ፣ አትደንግጡ። እንዲሁ ይሆናልና ወዲያው የሚያልፍ አይደለም። ሕዝብ በሕዝብ ላይ ነገሥታትም በነገሥታት ላይ ይነሳሉ። በየሀገሩ ረሃብ፣ ቸነፈር፣ ንጹስታ፣ ጸብ፣ ክርክር ይመጣል። ይህ ሁሉ የምጥ መጀመሪያ ነው። ያን ጊዜ ይከሷችኋል፣ ለመከራም አሳልፈው ይሰጧችኋል፣ ይገርፏችኋል፣ ይገድሏችኋል። በስሜ ስላመናችሁ በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። ያን ጊዜ ብዙዎች ሃይማኖታቸውን ይለውጣሉ፣ እርስ በርሳቸው ይጣላሉ፣ ይጋደላሉ። ብዙዎች ሐሰተኞች መምህራን ይመጣሉ፣ ብዙዎችን ያስታሉ። ከዓመፅና ከክፋት የተነሳ ፍቅር ከብዙዎች ዘንድ ትጠፋለች። ትዕግሥትን ያዘወተረ እርሱ ይድናል። ይህም የመንግሥት ወንጌል በዓለም ሁሉ ይሰበካል፣ በአሕዛብ ሁሉ ላይ ምስክር ሊሆን ያን ጊዜ ሕልቀት ይደርሳል። በነቢዩ በዳንኤል የተነገረውን የመፍረሱን የርኩሰት ምልክት ያያችሁ እንደሆነ በተቀደሰ ቦታ ቆሞ የሚያነበው ያስተውል። ያን ጊዜም በይሁዳ ያሉ ወደ ተራሮች ይሸሻሉ፣ በሰገነት ያለም በቤቱ ውስጥ ያለውን ያነሳ ዘንድ አይውረድ፣ በእርሻ ያለም ልብሱን ሊያነሳ ወደ ኋላ አይመለስ። ነገር ግን በዚያ ወራት ለጸነሱ ለሚያሳድጉም ወዮላችሁ። ነገር ግን ስደታችሁ በሰንበት በክረምት እንዳይሆን ጸልዩ። ያን ጊዜ ዓለም ከተፈጠረ እስከ ዛሬ ያልተደረገ ከዚያም በኋላ የማይደረግ ጽኑ መከራና ጭንቅ ይሆናልና። እነዚያ ቀኖችስ ባያጥሩ ኑሮ ሥጋ የለበሰ ሁሉ ባልዳንም ነበር። ነገር ግን ስለተመረጡት እነዚያ ቀኖች ያጥራሉ። ያን ጊዜ እነሆ ክርስቶስ ከዚህ አለ ወይም ከዚያ አለ የሚላችሁ ሰው ቢኖር አትመኑ። ክርስቶስን የሚክዱ ነቢያትን የሚያሳብሉ ሐሰተኞች መምህራን ይነሳሉና፣ ለማሳትም ታላላቅ ታምራትና ድንቅ ድንቅ ሥራንም ይሠራሉና፣ ቢቻላቸውስ የተመረጡትንም ባሳቷቸው ነበር። እነሆ አስቀድሜ ነገርኳችሁ። እነሆ በምድረ በዳ አለ ቢሏችሁ አትውጡ፣ በቤት ውስጥም ነው ቢሏችሁ አትመኑ። መብረቅ ከምሥራቅ እንደሚወጣ እስከ ምዕራብ እንደሚታይ የሰው ልጅ መምጣት እንዲሁ ይሆናልና። ገደላ ካለበት አሞሮች ከዚያ ይሰበሰባሉ። በእነዚያ ቀኖች ከሚደረገው መከራ በኋላ ወዲያውኑ ፀሐይ ይጨልማል፣ ጨረቃም ብርሃኑን አይሰጥም፣ ከዋክብትም ከሰማይ ይወድቃሉ፣ የሰማያትም ኃይል ይናወጣል። በዚያ ወራት የሰው ልጅ ምልክት በሰማይ ይታያል። ያን ጊዜም የምድር አሕዛብ ሁሉ ያለቅሳሉ። የሰው ልጅም በሰማይ ደመና ላይ በኃይልና በብዙ ምስጋና ሲመጣ ይታያል። መላእክቱንም በታላቅ የመለከት ድምፅ ጋር ይልካቸዋል። የተመረጡትንም ከዳር እስከ ዳር ከአራቱ ማዕዘን ይሰበስባቸዋል። ምልክቱንም ከበለስ እወቁ። ጫፏ የለሰለሰ ቅጠሏም የለመለመ እንደሆነ መከር እንደደረሰ ታውቃላችሁ።
እንዲሁ እናንተም ይህን ሁሉ ካያችሁ እንደቀረበ እንደደረሰ በደጃፍም እንዳለ እወቁ። ይህ ሁሉ እስኪደረግ ድረስ ይህች ትውልድ እንዳታልፍ እነሆ እነግራችኋለሁ። ሰማይና ምድር ያልፋል፣ ቃሌ ግን አያልፍም አለ።
ነአምን ወነአምን ወልደ ዘበአማን ወነአምን መንፈሰ ቅዱስ ዘበአማን ህልወ።
ቅድስት ጉባኤ እንተ ሐዋርያት ርትዕት በኀበ ስለ በረከት ፈንታ መርገምን፣ ስለ ኃጢአት ስርየት ፈንታ ገሃነመ እሳት ከእግዚአብሔር ዘንድ ይቀበላል። ተንሥኡ ለጸሎት።
የነበረ አይደለም፣ ግን በእውነቱ ባሕርዩ ክብር የማይሻ እርሱ ስለ እኛ ወዶ ክብር የሚሻ ሥጋን ተዋሃደ። እኛም
እግዚአብሔር ቅድሳቶ ነሢአነ፣ ቅድሳቶ ነሢአነ ሕይወተ ነፍስ ይኩነነ
ይሄ ነው ፕሮግራሙ። ወደ ሌላ ከመሄዳችን በፊት አንድ አጭር መልእክት አለ። በደብሩ ለበዓሉ ተብሎ የተዘጋጀ መጽሔት አለ። መጽሔቱ ብዙ ታሪካዊ የሆኑ ምስሎች፣ የቤተክርስቲያኑን ታሪክ፣ ብዙ ነገሮችን የሚዳስስ ነውና መጽሔቱን እየገዛችሁ የበረከቱ ተካፋይ ሁኑ። መጽሔቱ ላይ ይህ የምታዩት የተዘጋጀ አዘጋጅ ኮሚቴው ያዘጋጀው ነው። መጽሔቱ ላይ ብዙ ታሪኮች አሉ። የምስል፣ የታሪክ፣ በጽሁፍ የቀረቡ ታሪኮች አሉ። 10 10 ዩሮ ነው፣ እየገዛችሁ ተጠቀሙ። ከዚህ ከመጽሔቱ ጀርባ በቅርብ የጀመርነው አንድ ዘመቻ አለ። አባል እንድትሆኑ ጥያቄ አቅርበንላችሁ ነበር። እዚህ ጋር QR code አለ። QR code ኡን በመጠቀም ፎርም ታገኛላችሁ። በዚህ ፎርም አማካይነት የቤተ ክርስቲያን የሰበካ ጉባኤ አባል ፎርሙን ሞልታችሁ አባል እንድትሆኑ፣ ሌሎችንም ሰዎች እንድታስሞሉ ቤተ ክርስቲያን ጥሪዋን ታቀርባለች እና መጽሔቱን መጥታችሁ እንድትገዙ ጥሪ አቀርባለሁ። አሁን ፕሮግራሙ ብዙ አልሻማ።
አንድ የምናውቀው ሰው እንኳን ሊመጣ ነው ሲባል ዝግጅታችንን እናውቃለን። ቤት ከማጽዳት ጀምሮ፣ ክፍል ከማዘጋጀት ጀምሮ፣ የሚመገበው ምንድን ነው? የሚስማማው የት ነው? እንደገና የትኛውን ቦታ ነው የምናሳየው? በተለይ ወደ አውሮፓ ሊመጣ ከሆነ ማለት ብዙ ዝግጅት አለ። ለስጋዊ ዘመዶቻችን፣ ለስጋዊ ጓደኞቻችን፣ ለምናውቃቸው፣ ለምናከብራቸው ሰዎች የተለየ ዝግጅት አድርገን ሰዎችን እንቀበላለን፣ ለመቀበል እንዘጋጃለን። አሁን ግን ሊመጣ ነው፣ እመጣለሁ ያለን ማን ነው? ክርስቶስ ነው አይደል? ንጉሠ ሰማያት ወምድር። ይህ የሚመጣው እንግዳ የሚመጣበት ቀን አይታወቅም፣ ሰዓቱም አይታወቅም። ተዘጋጅተን ግን እንድንጠብቀው ነግሮናል። እንዴት ነው ዝግጅታችን? እንደተባለው እንዳረገ እኮ አይቀርም ይመጣል ብሏል። እርሱም ደግሞ እንደሚመጣ ተናግሯል። በሚመጣበት ሰዓት ላይ ምን ምን ምልክቶች እንደሚታዩ ተነግሮናል። እነዚያ ምልክቶች ደግሞ በስፋት እያየናቸው ነው። እና ሲመጣ እንዴት ነው የምንጠብቀው? ተዘጋጅተናል ወይ? አሁን ነገ ቢመጣ፣ ዛሬስ ቢመጣ ተዘጋጅተናል? ዝግጅቱ ሌላ ነው። መጥቶ የሚጠይቀን ጥያቄዎች አሉ። ሌላ እንደሚጠይቀን የተራ ይሆናል። እስከ መቼ በተውሶ መኖር ይቻላል? እነዚህ ልጆች እኮ እንግዲህ እኮ አሁን ነገ ካህናት ይሆናሉ እኮ፣ ቀሳውስት ይሆናሉ እኮ፣ ምናልባት እንደኛም ሊመጡ ይችላሉ እኮ፣ ከእነዚህ እኮ ነው ቋንቋውን የሚያውቁ፣ ባህሉን የሚያውቁ፣ እዚህ ያደጉ፣ እንደኛ እንደው መንገድ አሳዩን የማይሉ ልጆች ናቸው። እነዚህ ልጆች እኮ ማዘጋጀት ያለብን የኪራይ ቤት አይደለም። በዚህ ውጡ በዚህ ግቡ የሚባል የራሳቸው የሆነ ልናዘጋጅላቸው ይገባል። ስለዚህ ይህን እንደ ቀላል እንዳትቆጥሩ። መሆን አለበት፣ መከፈል ያለበት ዋጋ ተከፍሎ ማግኘት አለበት። እኔ ግብፃውያን ሁልጊዜ ጠቅሳቸዋለሁ። በእውነት ለመናገር 10ም 15ም ከሆኑ ባሉበት ቦታ የራሳቸው ቤተክርስቲያን ከነስንት ህንፃ ይኖራቸዋል። እኛ ግን ይህን ያህል ቁጥር ይላል ለምን? እና ምንድነው? አይ እኛ መጀመሪያ የእግዚአብሔር ቤት ከሰራን በኋላ ነው የእኛን ቤት የምንሰራ ይላሉ። ግድ የለም፣ እኛ ግን የእኛን ከሰራን በኋላ ራሱ ውስጥ የእግዚአብሔር ቤት እንስራ። ማለት ቅድም አቶ አበበ እንደጠቀሰው መቼም የዚህ አካባቢ ምዕመናን በአንድነታቸው፣ በፍቅራቸው፣ በትብብራቸው ለሌላው የአውሮፓ ሀገር ምሳሌዎች ነበሩ። እኔ የአውሮፓ ስለቆየሁ አውቃለሁ። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ነበራችሁ። እኔም መጥቼ አውቃለሁ በፊት ማለት ነው። አሁን በዚህ አካባቢ የመጣውን ሰይጣን ግን ማሳፈር ያስፈልጋል። ተው፣ መወያየት፣ መነጋገር፣ እርቅ እኮ የማይፈታው ነገር የለም ወገኖች። አሁን እኮ በአስተዳደሩ ብዙ ተደከመ፣ እውነት ለመናገር ሀገረ ስብከቱ ብዙ ደክሟል። ነገር ግን አሁን ሽማግሌዎች አላችሁ፣ ተወያዩ፣ ተነጋገሩ፣ ተመካከሩ። እኛም መካከሉን በእውነት ለመናገር ለማነጋገር ዝግጁ ነን እና የማይፈታ ነገር የለም። በእውነት ለመናገር እንደው በሕግ አንዳንድ ጊዜ በሕግ ያልተፈታ በምክክርም በውይይት ሊፈታ ስለሚችል በዚያ መልኩ ብትሄዱ ጥሩ ነው ብዬ አስባለሁ እንጂ ዝም ብለን እንደው አሁን አብዲ እንዳለው እኛ ከእውነት ጋር ብቻ እንሆን እንሄዳለን የሚለው ነገር እውነት ነው። መቼም አንዳንድ ጊዜ እኮ መራራ ናት እውነት ደግሞ እና በተቻለ መጠን መወያየቱ እንደ አባት እመክራለሁ። እውነት ለመናገር መወያየቱ፣ መነጋገሩ በዚያም በኩል እኔ በእውነት ባለፈው እንጂ ስለነበረ ለመወያየት ዝግጁዎች እንደሆኑ ስለነገሩ ማለት ነው፣ ሌላ አይደለም። እና እንደው በጋራ ሆነን እኛም ባለንበት ሆነን ብንወያይና ችግሩን ብንፈታው፣ እውነት ለመናገር ውይይት ካልሆነ ሕግማ እኮ ብዙ ተሞከረ እኮ። መጨረሻ ቤተክርስቲያኒቱ የመጨረሻው አውጪ አካል ደረስ ላይ ነው የአንድ አጥቢያ ጉዳይ ተመልከቱ። ስንት ሀገራዊ ጉዳይ የሚመለከት አካል እና ስለዚህ በእውነት እዚህ ያላችሁ ሽማግሌዎችም ካህናቱም እንደው በንግግር በውይይት ለመፍታት ቢሞከር ጥሩ ነው እላለሁ። በእውነቱ መልአከ ብስራት እነዚህን ዲያቆናት በማውጣት በማስተማር እያደረጉት ያለው ነገር ሁሉ ሁልጊዜ ነው የማደንቀው። በእውነት አምላከ አበው የመምህራን አምላክ ይጠብቀዎት። እጅግ በጣም ደስ ይላል። በእውነት ሲባል ጊዜ አጨብጭቡላቸው። በእውነት ለመናገር እነዚህ ልጆች አውሮፓ ውስጥ የተማሩ አይመስሉም። እኔ እንደውም ባለፈው ማነው ቢኖር መሰለኝ ስላሴ መጥቼ አንድ ልጅ እዚህ ማህሌት ላይ ቆሞ ምስባክ ሲል ከኢትዮጵያ የመጣ ይመስል፣ በእውነት ነው የምላችሁ፣ በጭራሽ እዚህ ሀገር ተወልዶ እንዲህ አይነት ልጅ ይኖራል። ዛሬ ደግሞ አየኋቸው ልጆች፣ ዛሬ የሰጠናቸው ራሱ አሁን እነሱ እንዴት እንዴት አድርገው እንትን እንደሚሉ። እና ይሄ በእውነት ሰው ስለደከመ ብቻ አይደለም፣ በእውነት ፈቃድ እግዚአብሔርም ስላለው እንደው እንትና ትከሻ ይባላል፣ እንደው ማለት በመምህራን ላይ የሚነግሩትን እንዲይዙላቸው እግዚአብሔር ሲፈቅድ የሚያደርገው ነገር ስለሆነ በእውነቱ ተግተው በርትተው በዚህ ላይ እንዲቀጥሉ አደራ እላለሁኝ። በእውነት እግዚአብሔር ይባርክልን፣ እግዚአብሔር ይጠብቅልን፣ የቤተክርስቲያን አምላክ ይጠብቅዎት። ዲያቆናቱ በእውነት እናመሰግናለን። እዚህ ዛሬ